አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ሰኞ ነሐሴ 9 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅሮቻችን እነሆ ሰዓታቸውን ጠብቀው መጥተዋል። የዕለቱ የመረጃ ጥንቅሮቻችን የሚያጠነጥኑባቸውን ጉዳዮች እንደሚከተለው እናጋራችሁ። የአማራና የኦሮሚያ ክልል ባለስልጣናት ለአንድ ወር ያክል የወሎና የዋግምራን ሕዝብ ሲያሰቃይ የነበረውን አዲስ አበባ አትገቡም ሲባል የነበረውን ፖለቲካ በውይይት ፈተናል ብለዋል። የዶክተር ይልቃልና የሽመልስ አብዲሳ ጥብቅ ምክክር በመጨረሻ የተደረሰበት ውሳኔ ምንድን ነው? የመረጃ ጥንቅራችን ይመለከተዋል። አቶ አገኘሁ ተሻገር የተቀመጡበት የፌዴሬሽን ምክር ቤት ወንበር በደቡብ ህዝቦች የክልልነት ጥያቄ እጅጉን ተፈትኗል ተብሏል። ፌዴሬሽን ምክር ቤት አስቸኳይ ስብሰባ በቅርብ ቀናት እንደሚቀመጥም የደረሰ መረጃ ያመለክታል። እነዚህ ጉዳዮች የመረጃ ጥንቅራችን አበይት ነጥቦች ናቸው። ዝርዝሮቹ እንደሚከተለው እናገራችሁ። እንደተለመደው የሰማችሁን አብራችሁን ቆዩ። በአማራና በኦሮሚያ ክልል መንግስታት መካከል ከፍተኛ የሆነ ጭቅጭቅ ፈጥሮ የነበረው የአዲስ አበባ ወሎ መንገድ መዘጋት በዚህ ሰዓት ከሁለቱ መንግስታት ላስጨረስ ውይይት ማግስት ውሳኔ ተሰጥቶበታል ተብሏል። የአማራ መታወቂያ ያላቸው በርካታ መንገደኞች አዲስ አበባ እንዳይገቡ መከልከላቸው የቅርብ ቀናት ትዝታ ነው። ሸዋም ወደ ሸዋ እንዳይገባ፣ የወሎ ሰውም ወደ አዲስ አበባ እንዳይገባ በታሪክ ለመጀመሪያ ጊዜ የተከለከለበት አጋጣሚ በርካቶችን አሳዝኗል። በሁለቱ መንግስታት ከፍተኛ ባለስልጣናት በኩልም ቁጣ የቀሰቀሰ ጉዳይ እንደነበረም የሚታወስ ነው። የባህር ዳርና የፍላሚንጎ አስተዳደር በጉዳዩ ላይ ተወያይተው ያሳለፉትን ውሳኔ በተመለከተ ለሪፖርተር ይፋ ያደረጉት መረጃ የሚከተለው ነው። ለሳምንታት በርካታ ቅሬታ ሲነሳበት የነበረውና ከአማራ ክልል በደብረ ብርሃን ወደ አዲስ አበባ የሚጓዙ መንገደኞች መታወቂያቸው እየተለየ ወደ መጡበት እንዲመለሱ ይደረግ የነበረው ተገቢ ያልሆነ ድርጊት ቆሞ የኦሮሚያና የአማራ ክልሎች አመራር ተወያይቶ መንገዱ ሙሉ በሙሉ ነፃ እንዲሆን መደረጉ ከሰሜን ሸዋ የተገኘው መረጃ ያመለክታል። ከሰሜን ወሎና ደቡብ ወሎ አካባቢዎች በመነሳት ወደ አዲስ አበባ ለመግባት የአማራ ክልልን አልፈው በአነስተኛ የኦሮሚያ ክልል አስተዳደር ከተሞች ከሸኖ ከተማ ጀምሮ እስከ ሰንዳፋ ባሉት አካባቢዎች በሚደረጉ ፍተሻ በመታወቂያ እየተለዩ እንዲመለሱ ሲደረጉ እንደነበር መንገደኞች በምሬት መናገራቸው መላው ሕዝብ በቁጣ በብስጭት ውስጥ እንደነበረ የሚታወስ ነው። ፖለቲካ ያዘል ሆኖ የነበረው ጉዳዩ state sponsored ነው ወይንም የኦሮሚያ ክልል መንግስት የሚደግፈው በስፍራው ለፍተሻ የተሰማሩ የክልሉ የልዩ ኃይል ፖሊሶች ክብረ ነክና ዘር ተኮር የሆኑ ስድቦችን እየተሳደቡ የሚያንቋሽሹበት ምክንያት ፖለቲካ ያዘል ጉዳይ ነው በሚል ለሳምንታት የዘለቀ ጭቅጭቅ መፍጠሩ የሚታወስ ነው። የሰሜን ሸዋ ዞን አስተዳደር የጸጥታና አስተዳደር መምሪያ ኃላፊ አቶ ዋሲሁን ብርሃኑ ለሪፖርተር እንደገለጹት በነበረው የማስተጓጎል እንቅስቃሴ ከህግ ውጭ ድርጊቱን ሲፈጽሙ የነበሩ አካላትን ተጠያቂ ማድረግ እንደሚጀምር ከክልሉ አመራሮች ጋር ስምምነት ላይ ስለመደረሱ ይፋ አድርገዋል። ከነሐሴ 5 ቀን 2014 ዓ.ም ጀምሮ መንገዱ ነጻ ሆኖ ተሽከርካሪዎች የተመላለሱ መሆኑን የተናገሩት አቶ ዋሲሁን በዚህ እስካሁን የገጠመ ችግር እንደሌለና በቀጣይም ምንም አይነት መሰል ክስተት ከታየ እርምጃ ለመውሰድ ክልሎቹ መስማማታቸውን አስረድተዋል። የታየው ክልከላ የቅርብ ጉዳይ እንዳልሆነ የዋለና ያደረ የብዙ ጊዜ ስቃይና እንግልት የታየበት ሂደት እንደነበረም ኃላፊው ያስረዳሉ። የችግሩ ፈጣሪዎች የኦሮሚያ ክልል ጸጥታ መዋቅር ውስጥ ያሉ በመሆናቸው ፍላጎታችን በፌዴራል ጸጥታ መዋቅር እንዲጠበቅ ነው የሚሉት አቶ ዋሲሁን በቀጣይ የሁለቱን አዋሳኝ ዞኖች በጉዳዩ ላይ ይመክሩበታል ሲሉም ተደምጠዋል። ችግሩ በይፋ ከተነገረ 2 ሳምንታት የተሻገረ ቢሆንም ዘግይቶም ቢሆን ያሳለፍነው አርብ መግለጫ ወጣው የኢትዮጵያ ሰብአዊ መብቶች ጉባኤ ከአማራ ክልል የተለያዩ አካባቢዎች ወደ አዲስ አበባ ከተማ የሚመጡ ትራንስፖርት ተጠቃሚ የሆኑ መንገደኞች በአዲስ አበባ ዙሪያ በሚገኙ ከተሞች ውስጥ በፍተሻ ጣቢያዎች በዋናነት በሸኖ፣ ኤለልቱ፣ በበኬ፣ ሰንዳፋና ለገጣፎ አካባቢዎች የሚገኙ የፍተሻ ጣቢያዎች መታወቂያቸው እየታየ ወደ መጡበት እንዲመለሱ በማድረግ ከፍተኛ የሆነ እንግልት እየደረሰባቸው መሆኑን የሚያሳዩ መረጃዎች እንደደረሱት አስረድተዋል። በመሆኑም ይህ ህገወጥ ድርጊት ከአንድ ወር በላይ እንደሆነውና በአንዳንድ ኬላዎች ላይ ተጓዦች ለማለፍ ሲሞክሩ ገንዘብና የአዲስ አበባ መታወቂያ ይጠየቁ እንደነበር፣ እንደዚሁም መንገደኞች ለሕክምና ለተለያዩ አገልግሎቶች በሚጓዙበት ጊዜ ደግሞ ያለአግባብ እንግልት እንደደረሰባቸው መረጃ ማግኘቱን በመግለጫው አስታውሶም ነበረ። መንግስት ከተለያዩ የአማራ ክልል ክፍሎች ወደ አዲስ አበባ በህገ መንገድ የሚንቀሳቀሱ መንገደኞችን የመንቀሳቀስ መብት እንዲያከብርና እንዲያስከብር ጉዳዩ የሚመለከተው የመንግስት አካል በአፋጣኝ ለዚህ ችግር ዘላቂ መፍትሄ በማበጀት የሰዎችን በሀገራቸው የመንቀሳቀስ መብት እንዲያከብር እንዲያስከብርም ሲል ኮሚሽኑ መጠየቁ ይታወሳል። በተጨማሪም በአዲስ አበባ ዙሪያ የሚገኙ የፍተሻ ጣቢያዎች ላይ መንገደኞችን የሚያጉላሉ፣ ያለአግባብ ገንዘብ የሚቀበሉ፣ የሚደበድቡና የሚያስሩ የጸጥታ አካላትን ተገቢውን ምርመራ በማድረግም በህግ ተጠያቂ እንዲያደርጋቸው ጠይቆ ነበረ። የፌዴራል መንግስት ጉዳዩ የህወሓት የሽብር ቡድን በወረራ ይዟቸው ከነበሩት የአማራ ክልል አካባቢዎች የተለያዩ መታወቂያ ማህተሞችና የአስተዳደር ሰነዶችን በመዝረፍ ከቅርብ ጊዜ ወዲህ እነዚህን ሐሰተኛ መታወቂያዎችና ሰነዶች የያዙ ሰርጎ ገቦች ወደ አዲስ አበባ ሊገቡ ሲሉ በመያዛቸው ምክንያት የሚደረግ የክትትል ፍተሻ መሆኑን ሲገልጽ ሰነባብተዋል። በመሆኑም የጥፋት ተልዕኮ የያዙና የአማራ ክልል ተዘርፈው በተወሰዱ ሰነዶች ተመሳስለው የተሰሩ መታወቂያቸውን የያዙ ግለሰቦች አሁንም ወደ አዲስ አበባ ለመግባት የሚያደርጉት ጥረት እንዳለ ለጸጥታ ኃይሎች መረጃ በመድረሱ ይህንን ለመከላከል ጥብቅ ፍተሻዎችና ማጣራቶች እየተደረጉ መሆኑን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ማስተባበላቸው ይታወሳል።
የዕለቱ የመረጃ ጥንቅራችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። አቶ አገኘሁ ተሻገር የተቀመጡበት የኢትዮጵያ ፌዴሬሽን ምክር ቤት በደቡብ ህዝቦች የክልልነትና የዞን ጥያቄ በእጅጉ ተፈትነዋል። በጉራጌ ዞን አብዛኛው አካባቢዎች ክልል መሆን አለብን የሚለው የህዝብ እንቅስቃሴና የዞኑ ምክር ቤት ውሳኔ ግዙፉን ደቡብ ክልል ለሁለት ከፍሎ የማደራጀት ጉዳይ የፌዴሬሽን ምክር ቤትን በእጅጉ የፈተነ እንደሆነ መረጃዎች ያሳያሉ። ለዚህም ሲባል ምክር ቤቱ በደቡብ ክልል ዞኖች የክልልነት አወቃቀር ላይ ውሳኔ ለመስጠት ከነገ በስቲያ አስቸኳይ ስብሰባ ሊቀመጥ መሆኑን የኢትዮጵያን ኢንሳይደር ዘገባ ያሳያል። መደበኛ ጉባኤውን ከአንድ ወር በፊት ያደረገው የፌዴሬሽን ምክር ቤት በደቡብ ክልል አደረጃጀት ጉዳይ ላይ ውሳኔ ለማሳለፍ አስቸኳይ ስብሰባ ያካሂዳል። ሁለት የፌዴሬሽን ምክር ቤት አባላት በሚቀጥለው ሳምንት ረቡዕ ነሐሴ 11 2014 ዓ.ም ለሚደረገው ለዚሁ አስቸኳይ ስብሰባ ጥሪ ተደርጎልናል ብለዋል ለኢትዮጵያን ኢንሳይደር። ከዚህ ውጪ የምክር ቤቱ ህዝብ ግንኙነት ዳይሬክተር አቶ ተረፈ በዳዳ ምክር ቤቱ አስቸኳይ ስብሰባውን በመጪው ረቡዕ እንደሚያካሂድ አረጋግጠዋል። አቶ ተረፈ ምክር ቤቱ ከደቡብ ክልል ጋር ተያይዞ የሚወስናቸው ውሳኔዎች ይኖራሉ በማለት ስብሰባው የተጠራበትን ምክንያት አስረድተዋል። በክልሉ የሚገኙ 10 ዞኖችና 6 ልዩ ወረዳዎች በሁለት የተለያዩ ክልሎች የመደራጀት ጥያቄያቸውን ባለፈው ሳምንት ሐሙስ ሐምሌ 28 ቀን ለፌዴሬሽን ምክር ቤት ማስገባታቸው ይታወሳል። ጥያቄያቸውን ካስገቡት ዞኖችና ልዩ ወረዳዎች መካከል የመጀመሪያውን ክልል ለመመስረት በየምክር ቤቶቻቸው የወሰኑት 6 ዞኖችና 5 ልዩ ወረዳዎች ናቸው። ወላይታ፣ ጋሞ፣ ጎፋ፣ ደቡብ ኦሞ፣ ጌዲዮ፣ ኮንሶ ዞኖች እንደዚሁም ደራሼ፣ አማሮ፣ ቡርጂ፣ አሌና ባስኬቶ ልዩ ወረዳዎች ናቸው። በተመሳሳይ ከ2 ሳምንት በፊት ባደረጓቸው የምክር ቤት ጉባኤዎቻቸው በሌላ ሁለተኛ ክልል ለመደራጀት ውሳኔ ያሳለፉት ደግሞ የሀዲያ፣ ሀላባ፣ ከምባታ፣ ጠምባሮ፣ ስልጤ ዞኖችና የም ልዩ ወረዳዎች ናቸው። የዞኖችን ልዩ ወረዳዎችን በክልል የመደራጀት ጥያቄ ለፌዴሬሽን ምክር ቤት ያቀረቡት የደቡብ ክልል ምክር ቤት ምክትል አፈ ጉባኤ አቶ ክፍሌ ዋና ናቸው። ጥያቄዎችን የያዙ ሰነዶች ርክክብ ስነ ስርዓት ላይ ንግግር ያደረጉት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ምክር ቤቱ በጥያቄው ላይ ውይይት አካሂዶ በአጭር ጊዜ ውስጥ ውሳኔ ወስኖ የሚያሳውቅ ይሆናል ብለው ነበረ። አቶ አገኘሁ በዚሁ ንግግራቸው ባለኝ መረጃ መሰረት ውይይት እያደረገ የሚገኘው አንድ ዞን ብቻ ነው። የአንድ ዞን መረጃ እንደደረሰን ወደ ተግባር የምንገባ ይሆናል ሲሉ የፌዴሬሽን ምክር ቤት የጉራጌ ዞንን ውሳኔ እንደሚጠባበቅ መጠቆማቸው ይታወሳል። አፈጉባኤው ከዞኖችና ልዩ ወረዳዎች ጥያቄውን በተቀበሉ ማግስትም በብሔራዊ ቴሌቪዥን ጣቢያ ቀርበው የጉራጌ ዞን ጥያቄ እየተጠበቀ ነው፣ በቅርቡ ያቀርባል ተብሎ ይታሰባል ቢሉም የዞኑ ምክር ቤት ግን ከሌሎች ዞኖች የተለየ ውሳኔ ነበር የወሰነው። የጉራጌ ዞን ምክር ቤት ከ3 ቀናት በፊት ባካሄደው ጉባኤ ከሌሎች አራት ዞኖችና አንድ ልዩ ወረዳ ጋራ በክላስተር እንዲደራጅ የቀረበለትን የውሳኔ ሀሳብ በአብላጫ ድምፅ ውድቅ አድርጎታል። በዞን ምክር ቤት ስብሰባ ላይ ከተገኙ 92 አባላት መካከል 52ቱ የክላስተር አደረጃጀትን ሲቃወሙ፣ ቀሪ 40 አባላት ደግሞ የድጋፍ ድምጻቸውን ሰጥተዋል። በአንጻሩ ከጉራጌ ዞን ምክር ቤት 2 ቀናት በኋላ ደግሞ በዞን የሚገኙ አራት ወረዳዎችና አንድ የከተማ አስተዳደር ምክር ቤቶች የአስቸኳይ ጉባኤ አካሂደው የክላስተር አደረጃጀትን በሙሉ ድምፅ አጽድቀዋል። ቀቤና፣ መስቃንና ምስራቅ መስቃን ወረዳዎች እንደዚሁም የቡታጅራ ከተማ አስተዳደር የክላስተር አደረጃጀትን ያጸደቁ የጉራጌ ዞን አካል ናቸው። እነዚህ ቡታጅራን ማዕከል ያደረገ አዲስ የምስራቅ ጉራጌ ዞን ለመመስረት በየምክር ቤቶቻቸው ሲወስኑ፣ የማረቆና ቀቤና ወረዳዎች ደግሞ ወደ ልዩ ወረዳነት ለማደግ ውሳኔ አሳልፈዋል። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር የሁለት አዲስ ክልሎች ምስረታ ጥያቄን በተቀበሉት ስነ ስርዓት ላይ የዞንና የልዩ ወረዳዎች ጥያቄ ምላሽ የሚያገኙት ይደራጃሉ የተባሉት ክልሎች ጥያቄ ሲፈታ ብቻ ነው ሲሉ ተናግረው ነበር። አቶ አገኘሁ የመዋቅር ጥያቄዎች የሚፈቱበትን ሂደት ሲያብራሩም ይህ ሲፈታ በቀጥታ የልዩ ወረዳ፣ የዞን የመሳሰሉት የመዋቅር ጥያቄዎች አብረው ምላሽ የሚያገኙበት ሁኔታ ይፈጠራል ነበር ያሉት። አገኘሁ ሲቀጥሉም ለክልል ጥያቄ ውሳኔ ከተሰጠ በኋላ ሌሎች የሚከናወኑ ሂደቶች እንዳሉ አስታውቀዋል። ይህንን የሚያደራጁ የሚከታተሉ ኮሚቴዎች ህዝበ ውሳኔም ከሆነ ህዝበ ውሳኔ የሚሰጥበት ስነ ስርዓት፣ ሌሎች ነገሮች ይመቻቻሉ ማለት ነው ሲሉ ከምክር ቤቱ በኋላ የሚኖረውን ሂደትም አስረድተዋል። አቶ አገኘሁ ተሻገር የሚመሩት የፌዴሬሽን ምክር ቤት ከደቡብ ህዝቦች የአደረጃጀት ጥያቄ ባለፈ የወልቃይትና የራያን ጉዳይም በቅርብ ዓመታት የመከታተሉ ኃላፊነት እሳቸው የሚመሩት ቢሮ ላይ እንደወደቀም ይነገራል። የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ውድ የሸገር ታይምስ ቤተሰቦች ስለሰማችሁን አመሰግነን። አብሮነታችሁ አሁንም ከእኛ ጋር ይሁን ብለናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።